እማማ ብዙዬም እንግዲህ ይኸው ካባ ለብሰዋል። በጣም ደስ ይላል። ብዙዎች ተደስተዋል።
ብዙ ነው። ብዙዬን ሳስብ የእድሜ ባለጸግነት አስባለሁ። ተጎሳቁሎም ቢሆን ገፍቶ መድረስን አስባለሁ።
እዛው መንገድ ዳር ያሉትን ተመሳስለሽ ስለምትኖሪ መታገልም አይቻልም።
እንዳይመስልሽ በጣም ጠንካራ ናት ብዙዬና።
ኑሮም ማሸነፍ አቅቶሽ ጎዳና ወጣሽ።
አዎ።
ጎዳና ሆነሽ ደግሞ ሌላ ልጅ መጣ።
ሌላ ልጅ መጣ።
ዛሬ ብዙዬን ካባ ስናለብሳት ብዙ ነገር ነው፣ በቃ ስለመሻገር ብዙዬ ዛሬ በህይወት ስለመሻገሯ።
ጎዳና ላይ ስንት ወለድሽ?
መጀመሪያ እንዳስወርጃለሁ፣ አንድ ወለድኩ። አምስት ስድስተኛዋ ሳምሩ ናት።
እና ማስጣል አልቻልንም። ትወልዳለች፣ ልጆቹ እንዴት እንደሚወሰዱ ማናቅም አለ።
ስወልድ ይወስዷቸዋል። አንድ ሞቶብኛል።
ሶስቱ ተሰጥተዋል።
አዎ፣ በብርድ ምክንያት ነው መሰለኝ። እንደውም ብርዱ ሳይጎዳው አልቀረም፣ እዛው እጄ ላይ ሞቷል።
ጎዳና የሚተኛው ሰው ቢያንስ ዝናብ አይመታው።
እርጉዝ ነበርኩ ስመጣ።
ሁል ጊዜ Born Again ክረምቱን አንወደው።
የሆነ ድርጅት ነው ብለው ወሰዷት የመጀመሪያዋን። ሌላው ያው ከመንገድ ዳር ነው።
ብዙ ፖሊሶችም ተሯሩጠው ከብዙ ሩጫ በኋላ ተገኘች።
ሌሎቹስ ልጆችሽ አሁን?
ያው ለአሳዳጊ ይወስዷቸዋል።
ልጅ እንዳትጠብቁ ልጅ አትኖርም አሉ።
ስንት ዓመት በሱስ ውስጥ ቆየ?
ከ15 ዓመት በላይ።
አሁን ምን ይላሉ ቤተሰቦች፣ ጓደኞች?
ትንሽ ሲቆይ ይጀምራል ይላል።
ኢትዮ ኢንፎን ከልባችን እናመሰግናለን አይደል? ኮቪድ ሳይሉ ስራዬ ብለው በቃ እንደ ስራቸው ነው Born Again ን የሰሩልንና።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤና ይብዛላችሁ። የ2014 አዲስ ዓመት መዳረሻ ላይ ነው የምንገኘው። እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት የበዓል መዳረሻ በሰላም ደረሳችሁ ስንል በ Born Again የአእምሮ ህሙማን መርጃ ማዕከል ቅጥር ግቢ ውስጥ ነው የተገኘነው። እንደምታስታውሱት ከዚህ ቀደም በእማማ ብዙዬ አማካኝነት ከ38 ዓመት በላይ በቅድስተ ማርያም እንዲሁም በ6 ኪሎ አካባቢ በጎዳና ህይወቷን ያሳለፈችው እማማ ብዙዬ የት ናት ስንል ጠይቀን ወደዚህ ማዕከል መሆኗን ሰምተን ነበረ። ላለፉት ዓመታት በዚህ ማዕከል እንክብካቤ እየተደረገላት በዚሁ ማዕከል ውስጥ ትገኛለች። በዛ ምክንያት ይህንን ማዕከል ለማወቅ እድሉን አግኝተን ነበረ።
ተማሪ እያለሁ አውቃታለሁ። ሰራተኛ ሆኜ አውቃታለሁ። አማኑኤል ሆስፒታል ነኝ።
ቡናም ስጠጣ ነበረ። ወደዛ አንድ ሰው ቤት ገብታ
ይህችን ሴት መርዳት አለመቻሌ ሁሌ ጸጸት ነበር። ዛሬ ግን ለእኔ ትልቅ መልስ ነው።
ሰው አትነካ፣ አትማታ፣ አትናገር። እኔ ምንድን ነው ችግሯ?
ስትመጣ በዚህ ሁኔታ ከምታያት ብለን ሞታለች አልናት አሉ።
ልጇ የት ደረሰች ማለት ነው? ያውቃሉ ስለ ልጇ?
የሰይፉን ሾው በጣም ማመስገን እፈልጋለሁ።
እኔ እናት የለኝም በአሁኑ ሰዓትና እናት ያገኙ ያህል የተሰማኝ ታውቂያለሽ።
4 ኪሎ ናት ተብለሽ 4 ኪሎ ስትሄጂ 6 ኪሎ ትሄድብሻል። 6 ኪሎ ነው ስትባይ ቅድስተ ማርያም ሄዳለች ይሉሻል። አንቺ ካላቆምሽ 10 እንጀራም ትበላለች። አሳዛኝ ታሪክ ነው። የሰባት ወንድ ልጆች እናት ናት። ሁለቱን ለፈረንሳዊ ነው የወለደችው አሉ።
ዝቅ እንዳይ
ዛሬ ደግሞ የበዓል መዳረሻን ምክንያት አድርገን የበዓል ልዩ ዝግጅት አብረን ቆይታ ለማድረግ እዚህ ተገኝተናል። የማዕከሉ መስራች ወይዘሮ ኪያ ስብሀት እንግዲህ አውደ ዓመት መዳረሻ እንደመሆኑ ቡና እየቆላች አብራናለች። እንዲሁም በማዕከሉ ውስጥ ያሉ አገልግሎት የሚያገኙ ወንዶችም ሴቶችም በዚህ ቅጥር ግቢ ውስጥ ይገኛሉ። በእርግጥ በ Born Again የአእምሮ ህሙማን ማዕከል የሴቶች ለብቻ ነው፣ የወንዶች ለብቻ ነው። ዛሬ የበዓል መዳረሻን ምክንያት በማድረግ ነው አንድ ላይ የተሰባሰቡት። ጥሩ ጊዜ እናሳልፋለን። እናንተ በያላችሁበት ሆናችሁ አብራችሁን እንድትሆኑ በአክብሮት ነው የምንጋብዘው። ስራ አስፈታ ይሆን ቡና እየቆላሽ ባወራ
እንዳያር እንጂ
ቡናው እንዳያር እንጂ ማይኩን እኔ ሊያዝልሽ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መዳረሻ ላይ ነን። መቼም 2013 ብዙ ውጣ ውረድ ያየንበት በጣም ብዙ የሆንበት አመት ነው ለኢትዮጵያውያን። አሁንም ዘመን መሻገር አዲስ ተስፋ ቢሆንም እንኳን አደረሳችሁ ብለን ነው በእናንተ ማዕከል የተገኘ ነው። እንዴት ናችሁ? እንዴት ከረማችሁ?
ደህና ነን፣ እግዚአብሔር ይመስገን።
ሁሉ ሰላም?
በጣም ሁሉ ሰላም። እኛ ጋር እንግዲህ ሁሉ ሰላም ነው በጣም።
እሰይ። ባለፈው እማማ ብዙዬን አስመልክተን ባስተላለፍነው ፕሮግራም ብዙዎች ስለ Born Again ሲጠይቁን ነበር። እኛን ጠይቀው ቀሩ ወይስ ወደ እናንተም ጎራ አሉ?
አይ፣ ብዙ ሰዎች ጎራ ብለዋል። በጣም ብዙ ሰዎች ጎራ ብለዋል። አይተውናል፣ ይደውሉልናል፣ ማገዝ ጀማምረዋል። አንዳንዶችም በተለይ በዓል ፕሮግራም ከእናንተ ጋር እናሳልፋለን፣ የሙት ዓመት የ40 የ80 ፕሮግራም በተደጋጋሚ ሰዎች አግኝተናል፣ መጥተዋል፣ ጎብኝተውናል። ጥሩ ነው ያለው ድባብ፣ የተጀመረው እንቅስቃሴ ትልቅ ነገር ነው።
እማማ ብዙዬስ እንዴት ናቸው?
እማማ ብዙዬ ያው እንግዲህ ዛሬ ካባ ለብሳለች።
ካባ ሁሉ ለብሰዋል። እማማ ብዙዬም እንግዲህ ይኸው ካባ ለብሰዋል። በጣም ደስ ይላል። ብዙዎች ተደስተዋል። እማማ ብዙዬን በእናንተ ማዕከል ውስጥ ስለተንከባከባችኋቸው፣ ሌሎቹንም እንዲሁ ድጋፍ እያደረጋችሁ ስለሆነ እጅግ በጣም ብዙዎች ደስታቸውን እየገለጹ ነበር። ትልቅ ኃላፊነት ነው። አዲስ ዓመት አዲስ ተስፋ ብለን ስንል በጎዳና ለዓመታት በተለያዩ ምክንያቶች ከአይምሮ ጤና እክል ጋር በተያያዘ ጎዳና ላይ የነበሩ፣ በቂ እንክብካቤ ያላገኙ ይገባናል፣ ይመለከተናል ብላችሁ ነው ይሄንን ያደረጋችሁትና በዚህ ያለንን አክብሮት መግለጽ እንወዳለን። አንቺም እንግዲህ እስቲ እንኳን አደረሳችሁ፣ ለመዳረሻው እንኳን አደረሳችሁ ብለሽ መልካም ምኞትሽንም አስተላልፊልን።
በተለይ ኢትዮ ኢንፎን ቲሙን በሙሉ ከልቤ ማመስገን እፈልጋለሁ። ያላሰለሰ ጥረት ተደርጎ ብዙዬ ያለችበት ሁኔታ ማህበረሰቡ እንዲያውቅ፣ የመንግስት አካላት ጉዳዩን እንዲያውቁ ትልቅ እገዛ ነው ለእኛ የተደረገልን። በዚህ በጣም ላመሰግንና እንኳን አደረሳችሁ፣ ደግሞ ደግሞ በእውነት ለብዙ ዓመታት ያድርሳችሁ፣ ለብዙዎች ምክንያት ሆናችኋል። ከዛ ሲቀጥል ግን ለመላው ኢትዮጵያውያን መጪው ዘመን የደስታ፣ የሰላም፣ በተለይ ደግሞ እንደ Born Again የመተሳሰብ፣ ወንድሜ ነው፣ እህቴ ነው፣ እሱን ጎድቼ ልኖር ያሰብኩት የተደላደለ ኑሮ አያዋጣኝም የሚል የመተሳሰብ፣ የመከባበር፣ የመፈላለግ ዘመን እንዲሆንልን፣ አገራችን ሰላም እንድትሆን እና በእውነት ከብዙ ነገር አልፈን የምናጣጥምበት ዘመን እንዲሆን እመኛለሁ። አመሰግናለሁ።
በጣም ነው የምናመሰግነው። የእማማ ብዙዬ ካባ እንግዲህ የሆነ የተለየ ከፍ ያለ ክብር ነው አይደለ? ካባ እንዲሁ አይለበስም በሀገራችንም በተለያዩ ባህልም፣ እና ካባ የመልበሳቸው ሚስጥር ወይም የመልበሷ ሚስጥር ምንድን ነው? ምናልባት ከዛ ከጎዳና ከዛ ህይወት አልፋ ለዚህ በመድረሷ ነው? ምንድን ነው?
ብዙ ነው። ብዙዬን ሳስብ የእድሜ ባለጸግነት አስባለሁ። ተጎሳቁሎም ቢሆን ገፍቶ መድረስን አስባለሁ። ብዙ ነገር ነው ማስበው። ብዙዬን እያሰብኩ ኢትዮጵያን አስባለሁ። ብዙ ግፊት፣ ብዙ ችግሮች፣ እንግዲህ ችግሮቹን እንዲህ እንዲህ ብዬ ልዘረዝራቸው አልችልም ከጎዳና ውጪ ሌላ ነገር ስለማላቅ። እነዛን የጎዳና ህይወቶች ግን ተጋፍጣ አልፋ ለ30 ምናምን ዓመት ዛሬም በህይወት እንዳይመስልሽ በጣም ጠንካራ ናት ብዙዬ። እና እነዛን ሁሉ አልፋ በዚህ ጥንካሬ፣ በዚህ የእድሜ ቁጥር ዝናቡ፣ ብርዱ፣ ቸነፈሩ፣ ፀሐዩ፣ ረሃቡ፣ መገፋቱ፣ መገለሉ ሁሉ ተቋቁማ ዛሬም በህይወት መኖሯ በራሱ ከፍ ያለ ነው በራሱ። ሌላው ስታስቢ ደግሞ በዚህ ጊዜ የዚህ እድሜ ባለጠጋ እነዛን ሁሉ መከራዎች አልፋ የዚህ እድሜ ባለጠጋ መሆን ማለት አንድ ነገር ነው። ሁልጊዜ እሷን ሳስብ ኢትዮጵያን አስባለሁ። የምታልፍበት ሀገር፣ የምታልፍበት፣ የምትራመድበት፣ ግን ምንም ቢሆን ዛሬም አለች። ዛሬም ለብዙዎች በቃ ሞዴል ሆና፣ ቀንድን ስታስቢው በቃ የኃይል ሁሉ ምንጭ ነው። በአፍሪካ ውስጥ ቀንድ ሆና ኢትዮጵያ ዛሬም ተጠብቃ የመጡባትን ሁሉ ተቋቁማ ነገ ትቀጥላለች ብዬ እንደ ተምሳሌት አስባታለሁና ዛሬ ብዙዬን ካባ ስናለብሳት ብዙ ነገር ነው። በቃ ስለመሻገር፣ ብዙዬ ዛሬ በህይወት ስለመሻገሯ፣ እነዚያ ሁላ ህይወቷን ሊጎዱ ወይም ለሞት የሚዳርጉ ልዩ ልዩ ነገሮች ሁሉ አልፈው ዛሬም በህይወት ኖራ በ Born Again ውስጥ እንግዲህ በእድሜ ትልቋ የእድሜ ባለጠጋ ብዙዬ ናት።
እና ዛሬም በመካከላችን ሆና እንግዲህ እግዚአብሔር ወደሚቀጥለው ዓመት ሊያሻግራት ነውና ይሄ ለኔ ብርቅዬ ነው። እና እንዲሁ ኢትዮጵያን ወክላ ኢትዮጵያም ትሻገራለች። የአፍሪካ ቀንድ እንደመሆኗ ቀንድ ሆና ለአፍሪካውያን ኩራት ትሆናለች። ወርቃማ ነገር ለብሳ shine out ታረጋለች ብለን እነዚህን ሁሉ ወክለን ያለበስናት።
ዝምታዋ እማማ ብዙዬ ማቀርቀሯ ያኔም ስናገኛት በተመሳሳይ ቀና ብላም ለማውራት አልፈለገችም ነበርና ፕሮግራሙንም ካስተላለፍን በኋላ በጣም ብዙ አስተያየቶች፣ ብዙ መረጃዎች እጃችን ላይ ደርሷል። ያው መቼም በሀገራችን ሁሉ አይነገርም ጀርባ አይታይም እንደሚባለው ተገቢ አይደሉም ያልናቸውን ከማስተላለፍ ተቆጥበናል። ግን ምናልባት ለእሷ ሕይወት ሊጠቅም የሚችል በተለይ ከልጇ ጋር ሊያገናኛት የሚችል ነገር ከሆነ ብቻ ነው የምናቀርበው በሚል የያዝናቸው አሉ። ዝምታዋ እንደ የተለየ ሰው ስትናገር ስትጨዋወት አጋጥማሽ ታውቃለች? እንደው
አዎ እንዴ አይበሉም ወይ ኖር ትልሻለች። ደጅ ነው የምቀመጠው። ታረግሻለች። Communicate ትንሽ ነው ታረግሻለች። ዝምታዋ ግን ሁሌም ያው ያኔም ስናነሳት active ናት። አሁንም መሄድ ከጀመረች ትሄዳለች። ራሷን ችላ ትበላለች። እንደውም መጀመሪያ ጊዜ አትበላም ነበር፣ ያጎርሷት ነበር። በዚህ አጋጣሚ አሚናትን በጣም ማመስገን እፈልጋለሁ። የምግብ ቤታችን ኃላፊ ናት። ብዙዬን specially አደል ብዙዬ አሙዬ።
እንተዋወቅ።
እኔ አሚናት ተጎዳ እባላለሁ። በዳግም ውልደት ዓለም አቀፍ አገልግሎት እገኛለሁ። የምሰራው ያው የምግብ ቤት ስራ ነው።
ምግብ ቤት ነው የምትሰሪ። ከማማ ብዙዬ ጋር በተያያዘ በተለይ ምገባው ላይ ኃላፊነቱ ያንቺ ነበር። እንዴት ነበር? ምን አይነት ባህሪ ያሳዩሻል?
አንዳንድ ቀን አላስፈለገኝም በምትለው ቀን ያው ደስተኛ አይደለችም፣ ትተዋለች። በሌላ ጊዜ ሰላም ናት።
አንዳንዴ አልፈልግም እውነት
ትናገራለች። ትናገራለች።
ምን ታጫውትሻለች?
አንድ ሜሮን የምትባላለች፣ እኔ ባንቺ ልጠጋ ምን ትላታለች። ይጫወታሉ፣ እንጫወታለን። አልፎ አልፎ ደስ ባላት ቀን ማለት ነው።
ሌላ ሌላ ጨዋታ ትጫወታላችሁ።
አዎ።
መልካም ነው። ወደ ወይዘሮ ኪያ ልመለስና በጣም ደስ ይላል። እንግዲህ የካባውንም በተመለከተ የገለጽሽበት መንገድ ከኢትዮጵያ ጋርም አመሳስለሽ የገለጽሽበት መንገድ እጅግ በጣም ደስ ይላል። አዲስ ዓመትና አዲስ ተስፋን በተለይ ከ Born Again ጋር በተያያዘ ምንድን ነው ተስፋ አዲስ ብለን ስንል አንዳንዶች ከቀን መለወጥ ባሻገር ምንም አዲስ ነገር የለም የሚሉ አሉ። ግን ከዘመን ዘመን መሻገር በራሱ ትልቅ ነገር ነውና በዚህ ላይ ምን ትይላለሽ?
በ Born Again ተማሪዎች አሉን፣ ልዩ ልዩ ስራ ውስጥ የሚሳተፉ ልጆች አሉን። ለተማሪዎቻችን የመሻገር፣ ወደ ሌላ ክፍል የመዛወር፣ የመጨመር፣ አይምሮ የመጨመር፣ አስተሳሰብ የመጨመር፣ ብሩህ ተስፋንም የመጠበቅ ነው። እንደ ጠቅላላ Born Again ደግሞ ስትወስጂው አዲስ ዓመት ያው ሁልጊዜ ተስፋ እንጠብቅበታለን፣ ወደ ተሻለ ነገር እንገባለን። በተለይ ደግሞ እንደ Born Again motto ከአመት አመት በአእምሮ ህመም ምክንያት አንድም ሰው በጎዳና እንዳይኖር እንሰራበታለን። ክረምት ለ Born Again በጣም ዘግናኝ ነው። ምክንያቱም እዚህ የተነሱትን አይደለም የምናስበው፣ ብዙ ሰዎች ደጅ አሉ። ብርዱ አለ፣ ዝናቡ አለ እና ሁል ጊዜ Born Again ክረምቱን አንወደው። በቃ ክረምት ባይኖር ጠቃሚ ነው፣ አልሚ ነው። ግን ጎዳና ከሚያድረው የአእምሮ ህሙማን ጋር ስታስተያየው ግን ሁል ጊዜ ክረምት ለኛ ረባሽ ነው እና ሁል ጊዜ ክረምት ሲያልፍ ለኛ ብሩህ ተስፋ ነው። በቃ ዝናቡ ይቆማል። እዛ ጎዳና የሚተኛው ሰው ቢያንስ ዝናብ አይመታው። አዲስ ተስፋ ነው በብዙ አቅጣጫ ለ Born Again ደጅም ላሉት ውስጥም ላሉት የመማር እቅድ rehab ያደረጉት አዲስ እቅድ የምናቅድበት ወደ ትምህርት ቤት እንግዲህ በአሁኑ ከ nursery እንኳን ሁለት አዲስ ልጆች የተመዘገቡበት፣ ሌሎች ደግሞ በኮሌጅ ደረጃ እንዲማሩ መንገዶችን እያመቻቸንበትና አዲስ ዓመት ከብዙ ነገር አቅጣጫ ለ Born Again ትልቅ ተስፋ ነው እንጂ ዝም ብሎ የቀን ቁጥር አይደለም።
አዎ፣ ለሁላችንም ትልቅ ተስፋ ነው። ዘመንን መሻገር ቀላል አይደለም። በተለያዩ ምክንያቶች ይሄን ጊዜ ያላዩ፣ ይሄን ዕለት ያላዩ ብዙ አሉና ምን ጊዜ መቼም ማመስገንም ያስፈልጋል። በምንም ነገር ውስጥ ብንሆን ሁሉ ነገር ባይሞላልንም ተመስገን ማለት ተገቢ ነው በሚል ነው። በ Born Again ከባሰ ወይም ደግሞ ከከባድ ህይወታቸው አልፈው ተሻግረው የተሻለ የሚባሉ ማሳያ የተስፋ ምልክት የሚሆኑ ይኖር ይሆን?
በጣም በጣም ብዙ።
ልናገኛቸው እንችላለን።
በጣም ምንም ካሚናት መጀመር ትችያለሽ። እርጉዝ ሁና ነው ወደ ማዕከሉ የገባች። በጣም ከባድ የጎዳና ህይወት ነበረ።
እውነት?
በእርግዝና ልጆቿን እዛ ጋር እየወሰዱባት በቃ ስቃይ ነበር።
ስንት ልጆች ነበሯት?
መደፈሩ። ስንተኛ ናት ሳምርኮ? ስድስተኛ። እንግዲህ አምስት ልጆች የሉ።
የት ሄዱ?
ይሄ ወደ እሷ ይስተላል።
እሺ። ምንድን ነው የተፈጠረው? እስቲ ንገሪን።
የተፈጠረው ያው የጀመርኩት በችግር ምክንያት ነው። ሲቸግረኝ የቤት ክራይ ማጣት ሳጣ መንገድ ዳር መኖር ጀመርኩ።
ስድስቱንም ልጆችሽን ይዘሽ?
የመጀመሪያዋ እስከ 4 አመት 3 አመት ድረስ ቤት ነበርኩኝ።
እሺ፣ ከባለቤትሽ ጋር ማለት ነው?
አዎ፣ ይሄዳል ይመጣል። የተውጭ የመጣ ነው እና ይሄዳል ይመጣል፣ ሊከፍልልኝ ነበር እስከ ብዙ ቀን። ከዛ ሲቀር የምከፍለው አጣሁ እና እንደዚህ ብትሆኝ ይሻላል ከዛ አሉኝ። ጀመርኩኝ፣ እዛው መውለድ ጀመርኩኝ።
ጎዳና ወጥተሽ ልጆችሽን ይዘሽ መኖር ጀመርሽ?
አንዷን ሰጠሁኝ።
ለማ?
እኔ እንጃ የሆነ ድርጅት ነው ብለው ወሰዷት የመጀመሪያዋን። ሌላው ያው ከመንገድ ዳር ነው እንትን ያልኩት የተወለዱ።
ኑሮም ማሸነፍ አቅቶሽ ጎዳና ወጣሽ።
አዎ።
ጎዳና ሆነሽ ደግሞ ሌላ ልጅ መጣ።
ሌላ ልጅ ያው ተመሳስለሽ ነው የምትኖሪው። እዛው መንገድ ዳር ያሉትን ተመሳስለሽ ስለምትኖሪ መታገልም አይቻልም። ተመሳስሎ መኖር ነው።
ጎዳና ላይ ስንት ወለድሽ?
መጀመሪያ እንዳስወርጃለሁ አንድ ወለድኩ። አምስት ስድስተኛዋ ሳምሩ ናት ቤት ውስጥ የተወለደች የመጀመሪያዋ እና የመጨረሻዋ ነው ቤት የተወለዱ። እርጉዝ ነበርኩ ስመጣ።
ከዛ በተረፈ ጎዳና ነው የወለድሽው?
ጎዳና ነው።
በጣም ከባድ ጊዜ ነው ያሳለፍሽው ጎዳና ላይ ሆኖ።
ያስፈራል። ክረምት ሲመጣ ያስፈራል። በዛ ላይ ደግሞ የሚያስጠጋሽ አይኖርም። ጥጉን ይፈልጉታል፣ ጽዳታቸውን ስለሚፈልጉ ማለት ነው። ጥጉን ስለሚፈልጉት ያው ያስነሱናል። ስለደረሰችልን እናመሰግናታለን።
ትልቅ ነገር ነው። ሌሎቹስ ልጆችሽ አሁን?
ያው ለአሳዳጊ ይወስዷቸዋል። ስወልድ ይወስዷቸዋል። አንድ ሞቶብኛል።
ሶስቱ ተሰጥተዋል።
አዎ፣ በብርድ ምክንያት ነው መሰለኝ። እንደውም ብርዱ ሳይጎዳው አልቀረም፣ እዛው እጄ ላይ ሞቷል።
በወለድሽ በስንት ጊዜሽ ይሄ የሆነ?
የአመት ይሆናል፣ የአመት ይሆናል።
ሌሎቹን ግን አሁን ልጆችሽን አልፈለግሽም? የት እንደተሰጠ መረጃው የለሽም?
አይ፣ እኔ እንደምኖረው እነሱም ይኖራሉ ባይ ነኝ።
አትፈልጊያቸውም?
አልፈልግም።
እውነት?
በእውነት።
ይገርማል። አሁን የመጨረሻው እጅሽ ላይ ስላለች ነው?
አይ፣ እንደምኖረው እኔ እንደምኖረው እነሱም ይኖራሉ ብዬ ነው።
በኋላ የመጨረሻዋን እርጉዝ ሆነሽ ነው ያገኘሽው ይሄንን ድርጅት?
አዎ፣ የመጨረሻዋን እርጉዝ ሆኜ እዚሁ ወለድኩኝ። ያው እድለኛ ናት፣ ደስ ትላል።
ስንት አመት ሆነሽ እዚህ?
ወደ ስምንተኛ ይዣለሁ።
ስምንተኛ አመት።
አዎ።
እግዚአብሔር ይመስገን። በጣም ትልቅ ነገር ነው።
አንደኛ ክፍል ልትገባ ነው አሁን።
ኦ።
አድጋለች።
ትልቅ ነገር ነው። መቼም ብዙ ባህሪያትም ይኖራሉ። ጎዳና ላይ ህይወቱ እንዲህ ነው ማለት አይቻልም። ከባድ ጊዜ እንደምታሳልፍ ያምናለሁ። አሁን በተሻለ ህይወት ቢያንስ መጠለያ ውስጥ ኃላፊነት ተሰጥቶሽ የምግብ ቤት ኃላፊ ሆነሽ በስራ ውስጥ ነውና ያለሽው፣ ለአንቺ ህይወትን እንዴት ነው የምትገልጫት? ብዙ አይተሻል ብዬ ስለማስብ።
በጣም ደስተኛ ነኝ። ደስ ይለኛል። በተለይ ስተኛ አመሰግናለሁ። መጠለያ መኖሩ፣ ያለ መጠለያ መኖር
አይረሳም። ያን ጊዜ አይረሳም። መልካም ነው። በጣም ደስ ይላል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
በጣም አመሰግናለሁኝ። ስታነሷት የነበረውን ነገር ስትሰሚ እንደ ሴት እንደ እናት ከባድ ነው አይደል?
አዎ፣ ሌላ ሴት ልናነሳ ሄደን ያን ጊዜ ነው ኮማንደር ዴታሞ ይባላል ስለሷ የጠቆመንና እዛ ፖሊስ ጣቢያው ስር ናት እና ማስጣል አልቻልንም፣ ትወልዳለች፣ ልጆቹ እንዴት እንደሚወሰዱ ማናቅም አለ።
እና ለእኛ ከባድ ሆኗል። እባክሽ እንደውም ያን ጊዜ የደረሰች መስሎታል እሱ። አዎ፣ ወፍራም ስለነበረች በጊዜው 102 ኪሎ ነበረች እና ረጅም ጊዜ ነው እዛ አካባቢ እንግዲህ ወደ 15 ዓመት ነው። የአእምሮ ችግሩም ገጥሟታል አለን። በኋላ ላይ ልናነሳ ስንሄድ አጣናት በእለቱ። እና በኋላ ብዙ ፖሊሶችም ተሯሩጠው ከብዙ ሩጫ በኋላ ተገኘች። ግን የ3 ወር እርጉዝ ነበረች እና ምንም የሕክምና እንትኖች መውሰድ አትችልም ነፍሰ ጡር ስለሆነች። በዛ ሁኔታ ግን ከ6 ወር በኋላ ምጧ መጣ እና ከባድ ነበር። ራሷን ማገዝ አትፈልግም፣ ተስፋ ቆርጣለች፣ በደረቷ ትተኛለች እና ከባድ ነበር በጊዜው። በኋላ ላይ ግን ምጧ ሲመጣ እንደውም toilet ደጋግማ ስትሄድ አገኟት። Toilet እየሄደች ነው ደጋግማ አሉ። ስንነሳ ያኔ መኖሪያ ቤቴ ውስጥ ነበር ከልጆቼ ጋር ነበርና ዘውዲቱ ሆስፒታል ወሰድን። በጣም ከባዱ እንግዲህ ሁሌም የሚያምሽ እሱ ነው። እግሯን አትከፍትም ይሉሻል። አዎ ይሄ ነው ችግሩ። አይረዱሽም የጤና ባለሙያዎቹ። እና መጨረሻ ላይ በቃ ልጅ እንዳትጠብቁ ልጅ አትኖርም አሉ። እና ደነገጥን። ባለቤቴ ነበረ። በፍጹም ያለቻት ይቺ ልጅ ናት፣ ይቺ ልጅ ማግኘት አለባት። በጣም ጭቅጭቅ ነበር ያለት። ሮብ ዕለት ነው አስታውሳለሁ። ሐሙስ ጠዋት ግን ልጅቷ ተቀይራለች ተባለ። ተቀይራለች፣ የትላንቷ ልጅ ይቺ አልነበረች እንዴ?
ፈቃደኛ ሆነች?
No፣ ወለደች። ከወለደች በኋላ ልጅቷ ጭንቅላቷ ልክ አይደለም፣ እንዲህ አይደለም፣ በጣም ብዙ ነገር ነበረ እና ያ ጭቅጭቅ አለፈና ሐሙስ ጠዋት ግን በጣም የምታምር ሴት ልጅ ኖረችን።
እግዚአብሔር ይመስገን።
ከዛ ደግሞ አትወስዱም አሉ። አትወስዱም፣ ልጅቷን ወስዳችሁ ሴትዮዋን ልትጥሉ ነው ማለት የእነሱ መረዳት እንግዲህ ከዛ በፊት የገጠማቸውን አላውቅም። ምንም ብታረጉኝ አንተውም አልናቸው። መጨረሻ ላይ እንግዲህ ዘንድሮ ከ KG ወደ grade አለፈች።
ደስ ይላል። እንዴት ደስ ይላል!
በጣም።
ይሄ ነው እንግዲህ ተስፋ፣ አዲስ ህይወት ማለት ይሄ ነው።
በጣም።
በእውነት ትልቅ ማሳያ ተምሳሌት ሊሆን ይችላል።
ጭትና ሳምሩ ትባላለች።
ሳምሩ ትባላለች። እንዴት ነሽ? ደህና ነሽ? እስቲ ማን ነው ስምሽ?
ሳምራዊት።
ሳምራዊት፣ ደህና ነሽ? ስንተኛ ክፍል ነሽ?
አንደኛ።
አንደኛ ነሽ። ደግሞ በጣም ጎበዝ፣ በሁሉም ነገር አንደኛ ነሽ አሉ። እውነት ነው? አሁን ሲነግሩኝ አንደኛ ነች አሉ። እውነት ነው? ምንድነው የምትችይው? እስቲ መዝሙር ነው ምንድነው የምትችይው ትምህርት ቤት?
ስዕል።
በስመ አብ፣ ለአዲስ ዓመት ታዲያ ስዕል ሳልሽ? ከቀለም ምን ትወጃለሽ?
ከቀለም
ምንድነው ከቀለማት የምትወጂው?
አረንጓዴ።
አረንጓዴ ትወጃለሽ። ጎበዝ። አደይ አበባ አይተሽ ታውቂያለሽ? ሳምራዊት በጣም ጎበዝ ልጅ ነሽ። በጣም አመሰግናለሁ። እሺ።
እሺ፣ ስሜ ዘሩባቤል ብርሃኑ እባላለሁ።
እንደው የተደነቅሽበት አዲስ ህይወት አገኙ ብለሽ ደስ የተሰኘሽበት ብዬ ስላት የታል ዘሩ ብላ ስትፈልግህ ነበር። በጣም ተደንቃ ነበር።
ያው ዘዌ በነገር በሱስ ነው። ሱስ፣ ሁሉም ሱስ እጠቀም ነበር። ጫት፣ ሲጋራ፣ ሲሻ፣ መጠጥ ምናምን። ያው እድሜን ነው የፈጀሁት፣ ምንም አልጠቀመኝ። ከዛ ታመምኩ፣ እንቅልፍ ማጣት ምናምን።
ስንት ዓመት በሱስ ውስጥ ቆየ?
ከ15 ዓመት በላይ።
ረጅም ጊዜ።
እኔ በልጅነቴ ነው መኪና ላይ ወጣሁት። በ16 በ15 ዓመቴ ረዳትነት ታክሲ ላይ ሰራ ነበር። ከዛ ተነስቼ ሹፌር ሆንኩ። በቃ በእንደዛው ጫት ጀመርኩ ማለት ነው። የዘጠነኛ ክፍል ተማሪ ምናምን ባለሁበት
እሺ።
ትምህርቴን ተውኩና በቃ ወደ ሹፍርና ዓለም ውስጥ ተቀላቀልኩ። ሱስ ጀመርኩ። በቃ ለታክሲ ነበር ምሰራው። በእንደዛ ተበላሸው። ያው ምንም የጠቀመኝ ነገር የለም።
ሱሱ ደግሞ ያስከተለው የጤና እክል መጣ።
በጣም መጨረሻ ላይ በቃ አይምሮዬን ታመምኩ።
ምን ያህል ጊዜ በአይምሮ ህመም አሳለፍክ?
አይ እሱ አንድ 3 አመት 2 አመት ምናምን እንደዚህ ይቸገር ነበር። ከዛ በቃ አማኑኤል አስገቡኝ። ከአማኑኤል ደግሞ እዚህ ገባው። እዚህ ደግሞ ድኜ ምን ብዬ ሱስ እርግፍ አድርጌ ትቼ እዚህ ወደ ሹፍርና ዓለም ውስጥ ተቀላቀልኩ።
ስለዚህ አሁን የ Born Again ሹፌር ሆነሃል።
አዎ።
በጣም ይገርማል። አዲስ ዓመት ላንተ ምንድን ነው? አዲስ ተስፋ ማለት ምንድን ነው ላንተ?
አዲስ ዓመት ሲመጣ ደስ የሚለኝ እኔ አዲስ ዓመት ለእኔ የተቀየርኩበት ነው። መስከረም 9 ነው አማኑኤል የገባሁት በአዲስ ዓመቱ ማለት መስከረም ስለሆነ እኔ ከዛ ህይወት ውስጥ የወጣሁበት ህይወት ነው። ሁሌ አከብረዋለሁ።
አዲስ ዓመትን መስከረም 1ን ሳይሆን መስከረም 9 ነው ማለት ነው አንተ
ለእኔ የማከብረው። በቃ እኔ ለዚህ ህይወት ውስጥ በህይወት የመኖሬ ነገር አጭር ነበር የሚሆነው። በዛ ህይወት ውስጥ እንትን ብል ብሄድ ኖሮ ከሰው ጋር እደባደባለሁ፣ ምን እላለሁ።
ሞገደኛ ነበር።
በጣም አስቸጋሪ ነበርኩ። ቤተሰቦቼ ይደበድባል፣ በር ሰባብራለሁ እና አስቸጋሪ ነበር እና በህይወት የመኖሬ እንትን በጣም እንትን ነበር።
አሁን ምን ይላሉ ቤተሰቦች፣ ጓደኞች?
አያምኑም።
ስንት ዓመት ሆነህ አሁን ከተለወጥክ?
አሁን 3 ዓመት ሆነኝ እዚህ ድርጅት፣ 2010 ነው። አሁን 13 14።
እውነት አይመስላቸውም?
አይመስላቸው፣ አያምኑኝም። ትንሽ ሲቆይ ይጀምራል ይላል።
በተለይ ብዙ ጊዜ ከሱስ ጋር በተያያዘ አቁመው ይጀምራሉ የሚል ነገር አለ። አንተም ትጀምራለህ እያሉ ነው።
ይላሉ፣ ግን አልጀምርም ወደፊት መቼም።
በቃ ብለሃል።
በቃኝ፣ እድሜን ነው የፈጀሁት። በቃ።
እንኳን አደረሰ፣ እንኳን ለበዓል መዳረሻ በሰላም አደረሰ።
እንኳን አብሮ ደስ።
በጣም ደስ ይላል። ማስተላለፍ የምትፈልገው መልእክት አለ?
በቃ በፊት ታምሜ ያስቀየምኳቸው ቤተሰቦቼ ምናምን በጣም ይቅርታ sorry ይላሉ።
አዲስ ዓመት አዲስ ተስፋ ማለት እንግዲህ እንዲህ ነው። በህይወት ውስጥ እንዲህ አይነት ለውጥ ሲመጣ እጅግ በጣም ደስ ይላል። አዲስ ዓመትን ምክንያት በማድረግ መዳረሻው ላይ በ Born Again የአእምሮ ህሙማን ማዕከል ውስጥ ወንዶችም ሴቶችም ባሉበት ነው እያከበርን የምንገኘው። በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን እንኳን አደረሳችሁ ለበዓል መዳረሻ። ለእናንተም በያላችሁበት አዲስ ዓመት በህይወታችሁ አዲስ የምትሉትን የምትሹትን የምታገኙበት እንዲሆንላችሁ ምኞታችን ነው። እንግዲህ ቡና ተቀርቷል። ቡና ይጠጣና እንቀጥላለን። ዘሩ እንግዲህ ለ15 ዓመት በሱስ ውስጥ እንደነበር እየነገረን ነበርና በጣም የምደነቅበት ከምትይው አንዱ እሱ እንደሆነ ነግረሽናል። እሱ ካለው በተጨማሪ ምን ትይናለሽ? መስከረም 24 አግብቷል።
ታዲያ
በጣም ይገርማል። መስከረም ወር ለሱ በጣም ይገርም ነው።
የተለየ ነው።
መስከረም 9 ነው አማኑኤል የገባሁት አለ። ስለዚህ በጣም ደስ የሚል ነው።
በጣም
ትልቁ ነገር ይሄ ነው። እጅግ በጣም ደስ ይላል። እንግዲህ እኛ በማማ ብዙዬ አማካኝነት ስላወቅን እንደው ሌሎችንም እንደዚሁ እናሳይ፣ በዓልን አብረን እናሳልፍ ብለን ነው የመጣ ነው። በአማረ ሁኔታ እንግዲህ የኢትዮጵያዊ ባህል ከቡናና ከዳቦ ጋር የተያያዘ ነው። ይሄን ባሟላ መልኩ እያከበርን ነው። እጅግ በጣም ደስ ይላል። እማማ ብዙዬ ወደዚህ ማዕከል ለመግባት ዋና ምክንያት ነች እየተባለ ነው። አንቺ ነበርሽ ጥቆማውን ያደረግሽው?
ያው ይሄን ማለቱን አልፈልገውም። ያው እነሱ ከዛ በላይ ስለሚሰሩት በጣም የሚደንቁኝ ቤተሰብና የእግዚአብሔርን ስራ የማይባቸው ሰዎች እነሱ ናቸው። እና ብዙዬ እኔ ከልጅነቴ ጀምሮ አውቃታለሁ። ቅድስተ ማርያም አካባቢ።
ቅድስተ ማርያም በነገራችን ላይ አልተዋወቅንም፣ እንተዋወቅ፣ ስም አልወሰድኩም።
እሺ፣ እኔ ወይንሸት እባላለሁ። የተወለድኩት ቅድስተ ማርያም አካባቢ ነው። ተወልጄ ያደግኩት ቅድስተ ማርያም ነው። የተማርኩት ሚኒሊክ ትምህርት ቤት ነው። እኔ ብዙዬን በጣም አውቃታለሁ። ዝምተኛና ጥቁር በጥቁር ለብሳ ረዥም እንጨት ይዛ የሆነ ስትሄድ አውቃታለሁ። በቃ ቅድስተ ማርያም በራፍ ላይ ነበረች። ከዛ ደግሞ አልፋ ወደ መካነ ኢየሱስ መታጠፊያ ጋር አብራ ነበረች እና በጣም ስለምታሳዝነኝ ብዙ ጊዜ ከባለቤቷምና ከቡዝዬ ከኪያ ጋር አነጋገራለሁ ብዙ ጊዜ ማለት ነው። እና ሁለት ሰዎች ናቸው። አንድ 4 ኪሎ ሳይንስ ፋክልቲ ፊት ለፊት ራቁቱን በጣም ነው ራቁቱን የሚሄድና እሷ ብዙዬ ናቸው ሁሌ የሚያሳዝኑኝ ማለት ነው። እና በቃ ዝናብ ሲደበድባት ያሳዝነኛል። እና ውስጤ እኔ ቤተክርስቲያን ወደ መካነ ኢየሱስ ስለሆነ ሁሌ ነበር የማያትና ብዙ ጊዜ ያው ኪያ እንደምታያት መልካም ሰው ነች፣ ስለማታውቂያት በጣም መልካም ሰው ነች። ባለቤቷ መልካም ነው። እነሱ አርያ ናቸው ለኔ። ምክንያቱም እኔ በበኩሌ የልጆች እናት ነኝ። ልጆቼ መሀል አይምሮ በሽተኞች አላስገባም እኔ ብሆን ማለት ነው። ምሳሌ የሚሆኑ ናቸው። ልጆቻችን ይመታሉ የሚል እንትንም የላቸውም። ማንም ደግሞ የሚረዳቸው የለም። ቤት እያከራዩ የሚያስተዳድር ሰው እኔ እነሱን ነው የማውቀው። ቤት ካከራይተው ማንም ሳይደግፋቸው ለነሱ የቆሙ ሰዎች ናቸው እና እኔ ብዙ ምስክር ነኝ። አብሬያት ከጅማሬ ሰው ያገቧሉ፣ ስራ ያዙ አሉ። ገጠር ሁሉ ሄደናል አይደለ ኪዩ? ገጠር ሁሉ ሄደናል፣ ገጠር ሁሉ ሄደናል። እነሱ በቃ እዚህ ማዕከል ገብተው ድነው ገጠር ሁሉ ሄደናል።
ቤተሰቦች ጋር
በቃ ያገቡ አሉ፣ ስራ ያዙ አሉ። ይኸው የምታያቸው ድነው ነው። ከእንደገና ምግብ ቤት ሹፌር፣ የተለያዩ በቃ ከእንደገና ወደ ቤተሰቦቻቸው የተመለሱ የፈረንጅ ሚስቶች የነበሩ ከነ ልጆቻቸው ፕላዛ ሆቴል፣ ወይዘሮ አበባ በጣም ብዙ ሰው እና ምሳሌ ናቸው። ዞሮ ዞሮ ብዙዬን እንዲህ ማየቴ እኔ ሌላውን ተናግሬ ተናግሬ ስለዚህ ማዕከል አልጨርሰው። ብዙዬን እንዲህ ማየቴ more ደስ ብሎኛል። ብዙዬ በጣም ትልቅ ሰው ነች። ልጅ አላት ይባላል። ያልፈለግኩበት እኔ ያልፈለግኩበት ቦታ የለም፣ ግን ልጅም የለም እስካሁን ድረስ፣ ዘመድም የሚጠጋ የለም።
እኔ ብዙ ተለፍቷል። ስለሷ አንድ ሰው የመጣም የለም። ያው እናትና አባቷ ኪያና ባለቤቷ አቶ አፈወርቅ ናቸው። ስለዚህ በጣም ብዙ በስራቸው ደስ ይለኛል። ከነሱ ስር ደግሞ አርአያዬ ናቸው። እኔ ምንም የማደርገው ምንም ነገር ባይኖረኝም እኔ አርአያ ናቸው እና እግዚአብሔር ዘመናቸውን ይባርክ፣ ልጆቻቸውን ይባርክላቸው። ምሳሌ ናቸው። የኢትዮጵያ ሕዝብ ብር ያስቀመጥ ነው ብዙ ሊኖር ይችላል። ብዙ ሀብት ያለን ልንኖር እንችላለን። ምሳሌ ሆነን ይቀራል። በቃ ምድር ላይ ብንኖር 60 ነው፣ ብንኖር ደግሞ 65 70 ነው። ያለንን ነገር ለሌላው ተቆርሰን እንደዚህ ደግሞ ደጎች እግዚአብሔር የባረካቸው ሰዎች ደግሞ ስና ጎናቸው ብንቆም ይሄ አሁን አይጠቅም። አሁን አንቺ መጥተሽ ይሄን ሰራሽ፣ ግን ብዙዎች ደግሞ ብር ኖሯቸው ሀብት ኖሯቸው የሚጥሉበት አጥተው አሉ አይደል? ከነዚህ ጋር ማሳለፍ በጣም ደስ ይላል እና ይሄ ቢደረግ እኔ ኪያም በዚህ አጋጣሚ እግዚአብሔር ዘርሽን ይባርክ፣ ልጆችሽ ይባረኩ። እኔ አንቺ ምሳሌ ነሽ። ብዙ ፈተና የሚያልፍብሽ ፈተና ተቋቁመሽ በጣም ትላልቅ ሰው ትልልቆች adult የሆኑ ሰዎች ነው ወደ አንቺ መጡት። አይምሮ በሽተኞች ናቸው ወደ አንቺ መጡት። ሲድኑ አይቻለሁ፣ ሲቆሙ አይቻለሁ፣ ሲያገቡ አይቻለሁ፣ ሲወልዱ አይቻለሁ። እኔ እንዳንቺ ህይወት የምቀናበት በባልና ሚስቶቹ በእናንተ በጣም በፍቅር ቅናት ደስ የሚሉኝ የምኮራባቸው እኔም ቤተሰብ አድርጌ ያስኳቸው እግዚአብሔርን ያገናኘን ቤተሰብ አድርጌ ያስኳቸው ነው። እዚህ አንቺም እግዚአብሔር ዘርሽን ይባርክ።
አሜን።
እንደዚህ በማድረጋችሁ ደግሞ ተባረኩ። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። እግዚአብሔር ያክብርልን። እንተዋወቅ።
ስሜ ብስኩት በሻዳ ይባላል።
ብስኩት የሚበላው ብስኩት ነው ወይስ ሌላ ትርጓሜ ያለው?
አይ።
እሺ፣ ስንት ዓመትሽ ነው?
22።
ስንተኛ ክፍል ነሽ?
ወደ 8።
ወደ 8። ዘግይተሽ ነው ትምህርት የጀመርሽው?
አዎ።
እ?
አዎ።
ምን ገጥሞሽ? ምንድን ነው? ወደ Born Again እንዴት መጣሽ?
ወደ Born Again የመጣሁት ያመኝ ነበረ።
የአእምሮ ህመም። በስንት ዓመትሽ ጀመረሽ?
17።
ምን ገጥሞሽ ነው? በምን አጋጣሚ ይሄ ህመም ገጠመሽ?
አጋጣሚው ትዝ አይለኝም።
ድንገት አመመሽ?
አዎ።
እሺ።
ከዛ ወደዚህ ማዕከል ገባሁኝ። ከገባሁ በኋላ rehab አደረኩኝ። መድኃኒቱን ወስድ ነበረ። ከዛ መድኃኒቱ ስድን መድኃኒቱ ቆም።
አሁን ድነሻል? ደህና ነሽ? ትምህርት ላይ እንዴት ነሽ?
ጥሩ።
ወደፊት ምን መሆን ትፈልጊያለሽ?
ዶክተር።
እውነት? ትምህርት ላይ ጎበዝ ነሽ?
አዎ።
በጣም ደስ ይላል። ቤተሰቦችሽ የት ናቸው?
አሉ ቤተሰቦች።
እዚህ አዲስ አበባ ውስጥ?
አዎ።
አሁን እዚህ መሆንሽ የተሻለ ነው ብለው ነው እየሄድሽ ትመጫለሽ?
እየሄድኩ እመጣለሁ፣ አያቸዋለሁ።
እስቲ መልካም ምኞትሽን አስተላልፊ። እንኳን አደረሳችሁ ማለት የምትፈልጊው አዲስ ዓመትን ምክንያት አድርገሽ ማስተላለፍ የምትፈልጊው ነገር ካለ እስቲ።
አዲስ ዓመትን ምክንያት አድርጌ መናገር የምፈልገው ነገር ማሚ በጣም እወድሻለሁ፣ እንኳን አደረሰሽ ማለት እፈልጋለሁ።
ማሚ ኪያን ማለት ነው።
አዎ።
ወላጅ እናትሽንስ?
እናቴ በህይወት የለም።
ማን ነው እዚህ ያለው ቤተሰብ?
እዚህ ያለው እህቶቼ ናቸው።
እነሱንስ እንኳን አደረሳችሁ?
እህቶቼ በጣም ወዳችኋለሁ፣ እንኳን አደረሳችሁ።
አንቺንም እንኳን አደረሰሽ፣ ተመልካቾቻችንንም እንኳን አደረሳችሁ ለማለት እንወዳለን። አመሰግናለሁ።
እንግዲህ ያው ደጋግሜ የምለው ለኢትዮ ኢንፎ ቤተሰቦች በሙሉ በእውነት በዚህ አጋጣሚ ላያችሁን፣ ለደወላችሁልን፣ ከጎናችን ነን ላላችሁ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም ደግሞ በ Born Again ላሉ የብዙ ሙያ ባለቤቶች ናቸው። እያንዳንዳቸውን ብንነካቸው ወደዛ ሙያ ነገ ይደርሳሉ ብለን ነው ተስፋ የምናረጋቸው። ኢንጂነሮች አሉ፣ ከሀገር ውጭ የተማሩ ፈረንሳይ ሀገር የተማሩ ልጆች አሉን።
ምን ገጥሟት ነው እሷ?
ሁሉም የአእምሮ ህመም ነው። እኛ ጋር የምንሰራው ከልጆቹ ውጪ አይምሮ ላይ ብቻ ነው የምንሰራው። አዎ፣ ፈረንሳይ ሀገር ነበርና ኢንጂነር 5 ኪሎ ዩኒቨርሲቲ በ civil engineering ነው graduate ያደረገችው እና አብዛኞቹ የአእምሮ ባለሀብቶች ናቸው እና እነዚህ ለሀገር ለወገን የሚጠቅሙ እንደሚሆኑ ተስፋ አድርገን ነው የምንሰራውና
አሁን እንዴት ነች? ውጭ ሄዳ ተምራ የነበረችው የጤና ሁኔታዋ?
ደህና ናቸው። እንደውም እሷ ከፍርድ ቤት ነው ያመጣኋት።
እውነት? ለምን?
ሙከራ አድርጋለች ተብሎ ልጇን ለህፃናት ማሳደጊያ ሰጥተውባት ችሎት ቆመን ያመጣኋት። ከዛ በኋላ ግን ሐኪሙ ልትሰራ ትችላለች፣ ማህበራዊ ነገር ሁሉ በጣም ጥሩ ናት ተብሎ አሁን ማሳደጊያው ወይ እሷን ከልጇ ጋር እዛ እንዲያረጉልን ወይ ልጇን እንዲሰጡን እየጠየቅን ነው። እንግዲህ ወደ አንድ ነገር ገና አልደረስንም። ከልጆቻቸው ጋር የመሆን ነገር ባለፈው እንደነገርኩሽ እኔ professionally አይደለም ወደ ስራው የገባሁትና ግን ልጆቻቸው ለነሱ ተስፋዎቻቸው ናቸው፣ የአይናቸው ማረፊያዎች ናቸው።
እውነት።
የሚኖሩለት ጎል አላቸው ማለት ነው። እና ሁላችሁንም እንኳን አደረሳችሁ ማለት እወዳለሁ። Born Again ን ኢትዮ ኢንፎን ከልባችን እናመሰግናለን አይደል? ኮቪድ ሳይሉ ስራዬ ብለው በቃ እንደ ስራቸው ነው Born Again ን የሰሩልንና ረጅም እድሜ በእውነት መጪው ዓመት ያሰቡትን ያለሙትን ያቀዱትን ከዛ በላይ የሚያከናውኑበት ዓመት እንዲሆን እንመኛለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንዲሁ ደግሞ ለመላው ኢትዮጵያውያን ይሄ የጭንቅ ጊዜ አልፎ መጪው ዘመን የበረከት፣ የሰላም፣ የብልጽግና፣ በእውነት የመረዳት ሳይሆን የመርጃ ዘመን እንዲሆንልን፣ እኛም አፍሪካውያንን የምንረዳበት፣ እኛ የስንዴ ምርት ያለን ህዝቦች ነንና የተቀቀለ ስንዴ የማንቀበልበት፣ የሚዘራ ምርጥ ዘር የምንረዳበት፣ የምንበለጽግበት፣ በእውነት በመካከላችን ያሉ ክፍተቶች ሁሉ ተነስተው እጅ ለእጅ ተያይዘን ከኢትዮጵያ አልፈን ለአፍሪካ ኩራት የምንሆንበት፣ የሚበላ የሚጠጣ የሚለበስ የምንረዳበት ዘመን እንዲሆን እንመኛለን። መጪው ዘመን በአይምሮ ህመም ምክንያት አንድም ሰው በጎዳና ላይ አያድርም። አመሰግናለሁ።
ለምለም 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 አደይ የብር ሙዳይ። አይ ሽታ አበባዬ፣ ሽታ አበባዬ፣ አይ ሽታ አበባዬ፣ ሽታ አበባዬ፣ አይ ሽታ አበባዬ፣ ሽታ አበባዬ፣ ለምለም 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 የብር ሙዳይ ኮለል ኮለል በይ። አይ ሽታ አበባዬ፣ ሽታ አበባዬ፣ አይ ሽታ አበባዬ፣ ሽታ አበባዬ፣ አይ ሽታ አበባዬ፣ ሽታ አበባዬ። ሽታ። እናመሰግናለን። እደጉ። ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ በ Born Again የአእምሮ ህሙማን መርጃ ማዕከል ውስጥ ተገኝተን የአዲስ ዓመት በዓል መዳረሻ ልዩ ዝግጅታችን ይህንን ይመስል ነበር። በዚህ ማዕከል ውስጥ እንግዲህ ወደ 93 የሚደርሱ ሰዎች አሉ። ወደ 33 የሚደርሱ ወንዶች፣ 49 ያህሉ ደግሞ ሴቶች ናቸው። 14ቱ ደግሞ ህጻናት ናቸው በዚህ ማዕከል ውስጥ የሚኖሩት። የአዲስ ዓመት በዓል መዳረሻን ምክንያት አድርገን ያዘጋጀነው ልዩ ዝግጅት ይህንን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። እንዲህ በአልባሳት ደግሞ ውብ ያደረገችን ሙካሽ ጥበብ ወይንም አቦነሽ ኃይሌ ነች። ከልብ እናመሰግናለን ሙካሽ ጥበቦችን። ለእናንተም በያላችሁበት መልካም በዓል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።